ተፈጥሮ ሁሉ ነገራቸው ነው።
በተፈጥሮ ሀብት ላይ የሚደርሱ ተጽዕኖዎች፣ ጉዳቶች ሲደርሱ በጣም ያበሳጫል፣ ያሳዝናል።
አብዛኛውን ጊዜ ስለ ቀበሮች በጣም ስለ እሱ በጣም ያወራናል።
መምህራቸው አይናቸውን ገልጠውላቸዋል።
ስለ ሁሉም ወፎች ያውቃል፣ ስማቸውን፣ scientific name ኣቸውን። እንዴት አንድ ሰው እንደዚህ ይችላል?
ለየት ባለ ሁኔታ መጽሐፍ ማንበብ ይወዳል።
ግቢውን ጨርሼ ስወጣ ወደ 23 volume encyclopedia ጨርሼ ነው የወጣሁት።
ሕይወትን አሳልፎ እስከ መስጠት የዘለቀ ተጽዕኖ በሌሎች ላይ አሳድረዋል።
ቀንዶችን በመያዝ ቆዳቸውን በመልበስ ኑና ግደሉን እያሉ ጎባ ከተማ ላይ ሰላማዊ ሰልፍ አደረጉ።
በኢትዮጵያ የመጀመሪያውን የ nature club ያቋቋመ ሰው ነው።
ለስኬታማ ስራቸው በርካታ ዓለም አቀፍ ሽልማቶች ተበርክተውላቸዋል።
የተፈጥሮ ሀብትና የዱር እንስሳት ላበረከተው አስተዋጽኦ ያገኘበት ነው። Environmental laureate ነው።
ይሄ ማለት ከስራው ጋር ያለው attachment strong ስለሆነ ነው።
ስራ በቃ it's my life፣ ህይወቴ ነው። ደስ የሚለኝ ነገር ብዙ ጊዜ walk ማድረግ፣ እንደዚህ ብዙ ተራራማ ቦታዎች ላይ፣ በተለይ እንግዲህ ከስራዬ ጋር የተገናኘው ስለሆነ ይሆናል፣ ለረጅም ጊዜ እነዚህ ከፍተኛ ቦታዎች ላይ መውጣት፣ እዛ አካባቢ እንቅስቃሴ ማድረግ ደስ ይለኛል። እሱ በጣም ያረካኛል። ምክንያቱም እንደምታውቀው ተራራ ከሩቅ ስታየው በጣም ትልቅ ነው እና አናቱ ላይ ወጥተህ ስትመለከት ደግሞ ከርቀት ስታይ በጣም እዛ ላይ ያለው ሰው አንተ በጣም ትንሽ ነህ፣ ግን በጣም ትልቅ ተራራ ነው። እንደዚህ አይነት እዛ ጋር የሚመጣው feeling ለየት ይላል እና ብዙ ጊዜ ደስ ይለኛል።
ገና የኮሌጅ ተማሪ ሳሉ በሙያቸው ፍቅር ተማርከዋል። የሚያነቧቸው መጽሐፍት፣ የሚመለከቷቸው ፊልሞች ሁሉም ወደ ተመሳሳይ አቅጣጫ የሚያመሩ ናቸው። መዳረሻቸውን ከመነሻቸው ያወቁ ይመስላሉ። የሥነ ምህዳር ተመራማሪ፣ መምህር፣ የማህበረሰብ አቀፍ የሥነ ምህዳር ጥበቃ አቀንቃኝ ዶክተር ዘላለም ተፈራም ወደ ወንዶ ገነት የደንና የዱር እንስሳት ኮሌጅ የገቡት የደን ተማሪ ሆነው ነው። እሳቸው ግን ሁለቱም መነጣጠሉ አልሆነላቸውም።
እንደ ተጓዳኝ ሆኖ የሚሰጥ ትምህርት ነው የዱር እንስሳት ትምህርት። እኔ ግን ምን እንደሆነ አላቅም፣ ወደድኩት። ቅድም እንዳልኩ እነዛም impact ኦች የመጽሐፉና የፊልሞቹ impact ኦች አለ። ከዛ ሌላ መምህራችን የነበረው አቶ ለይኩን ይባላል። በኋላ የድርጅቱ ሁሉ ስራ አስኪያጅ ሆኖ ነበረ። Guest lecturer ነው። መጽሐፍ ይዞ፣ field guide book ይዞ የ African birds list ሲያደርግ ሲናገር በቃሉ ሰማሁት። ስለ ሁሉም ወፎች ያውቃል፣ ስማቸውን፣ scientific name ኣቸውን። እንዴት አንድ ሰው እንደዚህ ይችላል ነው አልኩኝ። በቃ እኔ ከዛን ጊዜ ጀምሮ break በሚሰጠን ጊዜ፣ በማንኛውም ሰዓት ትምህርት ላይ break ስንሆን library ሄጄ እነሱን ነበር የማየው እና ኢንሳይክሎፒዲያዎች ነበሩ። Wildlife encyclopedia አለ ትልልቅ፣ በቃ እነሱን ሁሉ ቁጭ ብዬ በቃ በየጊዜው እያየው እያየው ግቢውን ጨርሼ ስወጣ ወደ 23 volume encyclopedia ጨርሼ ነው የወጣሁት።
ወንዶ ገነት ገባና ከተፈጥሮ ጋራ የነበረው attachment more strong እንዲሆን፣ wildlife ጋራ ያለው ትስስር እየጠነከረ እያደገ ሄደ።
የኮሌጅ ትምህርታቸውን እንዳጠናቀቁ ወደ ባሌ ተራሮች ብሔራዊ ፓርክ አቀኑ። የተማሩትን በተግባር ማከናወን ጀመሩ። ባሌ ለጥሩ ተማሪነት አብቅቷቸዋል። ምክንያቱ ደግሞ በዘርፉ አንጋፋ ምሁራን ጥናትና ምርምራቸውን በባሌ እያከናወኑ ነበርና ነው።
ከዛ በፊት ባሌን አይተናል፣ አዋሽን አይተናል እና ህይወቱን አይቼዋለሁ የሚመስለውን፣ but still መሄድ ፈለኩኝ እና የመጀመሪያ ምርጫዬን የዱር እንስሳት እንዲያውም በኮሌጁ ታሪክ የመጀመሪያው ዱር እንስሳት የመጀመሪያው ምርጫ ያደረኩት የመጀመሪያው እኔ ነኝ። ከኔ ጋር በኋላ ብዙ ልጆች መርጠዋል አሉ።
በዛን ሰዓት እንግዲህ ብዙ ሰዎች ወደ ዱር እንስሳት ሙያ በተለይም ከደን ኮሌጅ ብዙ ሰዎች አይመጡም። ምክንያቱም የዱር እንስሳት ጥበቃና ክብካቤ ሙያ በጣም ተስፋፍቶም የሚታወቅበት ጊዜ አልነበረም።
እኔ ባሌ በምሄድ ጊዜ ባሌ ብሔራዊ ፓርክ ውስጥ በጣም የተጠናከረ የጥናትና ምርምር ስራዎች እየተሰሩ ነበረ። ኒውዮርክ Zoological Society የሚባል በጣም የታወቀ ዶክተር ሂልማን፣ ክሪስ ሂልማን የሚባል የነሱ ተመራማሪ መጥቶ እዛው እየኖረ በቃ ከኔ በፊት 2 ዓመት አካባቢ ቆይቷል። እዛ በቃ ፓርኩን በደንብ ያውቀዋል። እኔ በምደርስ ጊዜ እሱ በደንብ በቃ ብዙ ዓመት በደቡብ ሱዳን፣ ኬንያ ውስጥ፣ በተለያዩ ሀገሮች ውስጥ ብዙ ዓመት ካሜሩን ጥናቶች ስለሰራ የ bushcraft ኡን በደንብ ችሎታል፣ ያውቀዋል። እና እኔ ከሱ እያየሁ መማር ብቻ ነበር የሚጠበቅብኝ። እንደደረስኩ ከእሱ ጋራ የእሱ research assistant ሆኜ እንድሰራ ነው የተመደብኩት።
የዱር እንስሳት አስተዳደር በጣም የሚስብ ሙያ ነው ከውጭው። ምክንያቱም የዱር እንስሳት ባሉበት አካባቢ ነው ሰው የሚኖረው። በተለይ ተፈጥሮን የሚያደንቅና አካባቢንም ደግሞ በተለይ ይሄ አረንጓዴ የሆነን አካባቢ የሚወድ ሰው ትክክለኛ ቦታው ነው ብዬ ነው የማስበው እና ዶክተር ዘላለም ውስጥ ይሄ ነበረ።
በጣም የሚገርም ነገር ባሌ ከዶክተር ሂልማን ጋር በምሰራ ጊዜ ዩኒቨርሲቲ እንደመግባት ነበረ ለእኔ። ሌላ chapter of education ነው የተከፈተው። ምክንያቱም በዱር እንስሳት ላይ ያለኝ እውቀት መጠነኛ ስለነበረ ከነሱ ጋር አብሮ በመስራት፣ እነሱ ያሏቸው መጽሐፍቶች በማንበብ፣ ከነሱ ጋር በመጠየቅና በመረዳት በጣም ቆንጆ ጊዜ አሳልፌያለሁ። በጣም ትምህርት ቤት ነበር ለእኔ ባሌ።
ባሌ ተራሮች ብሔራዊ ፓርክ ሳሉ የተለያዩ ተቋማት ፓርኩን ለመጎብኘት ይመጡ ነበር። ይህ ሁነት የእሳቸውንም ዓለም አቀፍ ምልከታ አስፍቶታል። ከዛም በዘለለ በነበረው የልምድ ልውውጥ በጎ ተሞክሮ አግኝተዋል። ይህም መልካም ልምድ ቆየት ብሎ ለሀገራቸው ፍሬ ያለው ነገር እንዲሰሩ ገፋፍቷቸዋል።
Nature ን ጨምሮ የ East Africa የዱር እንስሳት ማህበር ስዋራ የሚባል ነበራቸው። የኬንያ Wildlife Clubs የሚል የዱር እንስሳት ክለቦች በየትምህርት ቤቶች ያላቸውን እንቅስቃሴዎች የሚያሳዩ በጣም ብዙ መጽሔቶች ይመጣሉ። ከዚህ ውስጥ የኔን ትኩረት በጣም ስቦኝ የነበረው የኬንያው በየትምህርት ቤቶች ውስጥ የሚያደርጉት የዱር እንስሳት ክበባት ወይም የተፈጥሮ ክበባት እንቅስቃሴ እንከታተል ነበረ እና እንዳልኩም ደግሞ ዶክተር ሂልማን ደግሞ encourage ያደረገኝ ነበረ ይህን ነገር በየትምህርት ቤቱ እንድንጀምር። ምክንያቱም እንግዲህ የወደፊት የተረካቢ ወጣቱ ስለሆነ በወጣቱ ላይ መስራት ከፍተኛ ዋጋ እንዳለው ይገልጽልኝ ነበር። እና ይህን በተመለከተ እንግዲህ እንቅስቃሴ ለመጀመር ብለን በዲንሾ የሚገኝ junior secondary ያለ እስከ ስምንተኛ ነበር ያኔ፣ እዛ ትምህርት ቤት ላይ ጀመርን። እዛ ላይ ጀምረን እያለን በጣም ቆንጆ ሆነ። የትምህርት ቤቱ የችግኝ ጣቢያ ተቋቋመ። ተማሪዎች የዱር እንስሳት ክለብ አባላት፣ የ nature club አባላት ሆኑ ምናምን እና ይህንን ወደ ሌሎች ትልልቅ ትምህርት ቤቶች ማስፋፋት ጀመር እና በጣም ትልቅና ጥሩ ስራ የሰራ ነው። በዛን ጊዜ የጎባ ላይ ያለው የባቱ እንትን high school አለ እስከ 12ኛ። እንደ አጋጣሚ ሆኖ እዛ high school የሚያስተምሩ የኔ ጓደኞች ነበሩ፣ አብረን የተማርናቸው፣ አብረን የምንተዋወቅ እና በጣም ረዱኝ ነው ከትምህርት ቤቱ አስተዳደር ጋር አብረን ይህን ነገር እንድንሰራ። እና ለመጀመሪያ ጊዜ በኢትዮጵያ ውስጥ ባቱ Nature Club የሚባለውን እዛ አቋቋም ማለት የመጀመሪያው nature club ነው በተማሪዎች በትምህርት ቤት ደረጃ። እና በጣም በጣም ጠንካሮች ነበሩ፣ ጎበዞች ነበሩ። የራሳቸው ጋዜጣ ነበራቸው፣ ትምህርት ቤቱ circulate የሚያደርጉ የራሳቸው notice board ነበራቸው። መምህራኖቹ ራሳቸው interest ፍላጎት ስለነበራቸው ተማሪዎቹ በጣም እንትን ይሏቸው ነበረ።
ጎባ ላይ ባቱ የተፈጥሮ ክበብ የሚባል፣ ባቱ Nature Club የሚባለውን ምናልባትም በኢትዮጵያ የመጀመሪያውን የ nature club ያቋቋመ ሰው ነው።
ከ4-5 ዓመት በኋላ የደርግ መንግስት ወደቀና የኢህአዴግ መንግስት በመጣ ጊዜ በባሌ አካባቢ በመላ ሀገሪቱ የዱር እንስሳ ግድያ፣ የደን ጭፍጨፋ በጣም ተስፋፍቶ ነበር። የሚገርም ነገር የባቱ Nature Club ተማሪዎች ቀንድ፣ የዋሊያ፣ የኒያላ ቀንድ፣ የቦሆር ቀንድ፣ የሚኒሊክ ድኩላ ቀንዶችን በመያዝ ቆዳቸውን በመልበስ ኑና ግደሉን እያሉ ጎባ ከተማ ላይ ሰላማዊ ሰልፍ አደረጉ። በቃ this is it። በጣም በጣም ከፍተኛ የሆነ መልእክት ለህብረተሰቡ አስተላለፉ። ፓርኮቹ አካባቢ የሚኖረው ህብረተሰብ አየ፣ ተመለከተ፣ እንትን ገባው። ከዛ በኋላ የኒያላ ግድያው፣ የደን ጭፍጨፋው በጣም በጣም ቀነሰ። እውነቴን ነው የምልህ፣ በጣም ይገርመኛል ሳስበው አሁን ለካስ በቀላሉ መስራት ይቻላል።
ዶክተር ዘላለም ተፈራም ለ3 ዓመታት ያህል በባሌ ተራሮች ብሔራዊ ፓርክ አገለገሉ። ከዚያም እውቀታቸውን ለማጎልበት ወደ ታንዛኒያ ቀኑ። በታንዛኒያ በዱር እንስሳት አስተዳደር ሙያ ተመርቀው ወደ ትውልድ ሀገራቸው ተመለሱም። በአፍሪካዊቱ ሀገር የቆዩት 2 ዓመታት ብቻ ቢሆንም ሙያቸውን በተመለከተ ግን በብዙ ውብ ትዝታዎች የታጀበ ጥልቅ እውቀት ገብይተዋል።
ተማሪ በእኛ ጊዜ ኪሊማንጃሮ መውጣት አለበት። በ2 ዓመት ቆይታ አንዴ መውጣት አለበት። እንደ አጋጣሚ ሆኖ እኔ ከኔ senior ኦች ጋር እነሱ የሁለተኛ ዓመት ስለሆኑ መውጣት ስላለባቸው የእኛ group ከነሱ ጋር እንዲወጣ ተደርጎ ከኢትዮጵያ በሄድኩ እኔ እንጃ በሶስተኛው ነው በአራተኛው ኪሊማንጃሮ ነው። It's just simple። ምክንያቱም የኔ ሰውነቴ adapt አድርጓል ሃይላንድ እንትኑ። ሃይላንዱ ላይ ምን መሰለ ችግሩ፣ ብዙ ጊዜ ኦክሲጅን ነው። ሰውነታችን ውስጥ ያለው ኦክሲጅን በጣም ያጥራል። ተራራ እየወጣ ስትመጣ የኦክሲጅኑ መጠን እያነሰ ሲመጣ ሰውነት ደግሞ በቂ ኦክሲጅን ሳያገኝ ሲቀር ትወድቃለህ ነው። በጣም low veld የሚሏቸው አካባቢዎች የሚመጡ ተማሪዎች really suffer፣ collapse ያደርጋሉ። ብርዱንም ይሁን ኦክሲጅኑን አልቻሉትም። መሄድ አትችልም እኮ፣ በቃ እግሬ እምቢ ይላል። እሺ አይልም ሰውነታቸው። ኪሊማንጃሮ ነው ከጨረስክ በኋላ ደግሞ solo expedition የሚባል አለ። እያንዳንዱን ተማሪ አንተ በማታውቀው ርቀት ይጥሉሃል እዛ ተራራው ስር እና ለ3 ቀን ነው የምትቆየው ብቻ ነው። ምግብ የበሰለ ምግብ አይፈቀድም። ጥሬ ሩዝ፣ ጥሬ ኦቾሎኒ፣ ለውዝ ማለት ነው። ከፈለግ ጥሬ ስጋም ይሰጣል፣ ዳቦ ይሰጣል፣ እንደዚህ slice bread። ስኳር ምናምን አይሰጥም። ምክንያቱም ውሃ የሚገርም ነገር አንድ ኮዳ ውሃ ነው የሚሰጥህ ለ3 ቀን የሚበቃ ውሃ። እነሱ ያዩት ውሃ probably 3 ሊትር 4 ሊትር ውሃ ይሆናል። ከዛ ሌላ የለም እና drop ያደርገዋል። በቃ ነው ብቻህን ትሆናለህ። በቃ ብቻህን ብቻህን ብቻ መሆን እንዴት ከባድ ነገር እንደሆነ ልነግርህ አልችልም።
ዶክተር ዘላለም ከውቡ አፍሪካዊት ሀገር ታንዛኒያ ከተመለሱ በኋላም የኦሞ ፓርክ አስተዳደር ሆነው ተሹመዋል።
ኦሞ ደግሞ በጣም የመጨረሻ የመጨረሻ ቆንጆ ብሔራዊ ፓርክ ኢትዮጵያ ውስጥ አለን የምንለው የነበረ ነው። የዛን ጊዜ እኔ እንጃ በአፍሪካ ውስጥ ኦሞን የሚወዳደር እንደነ ሰረንጌቲ የምንላቸው እና ኬንያ ውስጥ አምቦሴሊ ምናምን የሚባሉ የታወቁት። ኦሞ ደስ የሚልህ ሁሉንም የፈለግከውን ነገር ታያለህ። አንበሳ ታያለህ፣ ዝሆን ታያለህ፣ ቀጭኔ ታያለህ። ሁሉንም እንስሳቶች የት ጋር እንዳሉ ስካውቶቹ ያውቃሉ። ይዘው ሄደው ያሳዩሃል። Closely ፎቶግራፍ መውሰድ እንደዚህ migrate የሚያደርግ population ባይኖረንም ብዙ ብዙ የተለያየ እንስሶች በተለይ ውድምቢ የሚባሉ ቁጥሩ በአፍሪካ ውስጥ የመጀመሪያው ቁጥር ያለው ነበረን። እኛ ጋር መጋላ ቆርኬ እንለዋለን፣ ፈረንጆች topi ይሉታል። እነዛ ቁጥራቸው ከመጠን በላይ ነበረ።
እኔም ስለነበርኩኝ ኦሞ ፓርክ ያሳለፈው ጊዜ በጣም ፈታኝና አስቸጋሪ የነበረ ይመስለኛል። ምክንያቱም ኦሞ ፓርክ በዛን ጊዜ እኔ አሁን ብዙ ነገሮች ተሻሽለው ሊሆን ይችላል፣ ግን በዚያን ጊዜ ያ ጥሬ ሀብቱ እንዳለ በቃ በሰዎች innovative creative የሆነ ማንነት እዛ ለመኖር የሚችሉበት አቅም ባይኖር ነው ፍላጎቱ ባይኖር ኖሮ ብዙ ሰዎች ይጎዳሉ ብዬ አስባለሁ። ዘላለም ያን ሁሉ ፈተና አሳልፏል።
እሱ በነበረበት አጋጣሚ የ transition ወቅት ነበረ። እንግዲህ ከቀድሞ ከነበረው መንግስት ኢህአዴግ ሀገሪቱን የሚረከብበት አዲስ አበባ ገብቶ ወደዛ የሚሄድበት አጋጣሚ ነበርና በጣም ከባድ ጊዜ እንዳሳለፉ ያንን ፓርክ ሳይበላሽ፣ ሳይዘረፍ፣ ሳይጠፋ፣ የተፈጥሮ ሀብቱም ሳይጠፋ በዛ በግርግር በነበረበት transition በነበረበት ወቅት ከፍተኛ መስዋዕትነት ከፍለው ሌሎቹም ጓደኞቹ እሱና ሌሎቹም ጓደኞቹ በሱ አስተባባሪነት በሱ መሪነት በጣም ከፍተኛ መስዋዕትነት ከፍለው ያንን የተፈጥሮ ሀብት ጠብቀው ያቆዩበትና ለተተኪው ያስተላልፉበት አጋጣሚ እንደነበር አውቃለሁ። በህይወቱም ከባድ ከባድ ፈተና የነበረበት ወቅት ነው ያ ወቅት።
ዶክተር ዘላለም ተፈራ በሙያቸው ሀገራቸውን በትጋት አገልግለዋል። አበርክቷቸው ግን በሀገራቸው ተቋማት ብቻ የተገደበ አይደለም። ዓለም አቀፍ ተቋማትን አማክረዋል። የቀጠናው ተወካይ ሆነው በኃላፊነት አገልግለዋል። ከዚያም ሲሻገር ሀገራት ስነ ምህዳራቸውን በምን መልክ መጠበቅ እንዳለባቸው አሳይተዋል። እንደ ደቡብ ሱዳንና ኬንያ ያሉ ጎረቤት ሀገራት ሳይዘነጉ ሳውዲ አረቢያን የመሳሰሉ ሀገራት ለዚህ ስራቸው አብነት ናቸው። እኚህ አንጋፋ የሥነ ምህዳር ሊቅ ጥብቅ ስፍራዎችን በተመለከተ አንድ ጠንካራ መርህ አላቸው። የዚህ መርሃቸውን እውነት ለማስረገጥ ደግሞ ማስረጃን ተንተርሰው ይሞግታሉ። ግኝታቸውን ዋቢ አድርገው ያብራራሉ፣ ያስተምራሉ። የዚህ ጽንሰ ሐሳባቸው ማሳያ ይሆን ዘንድ ጓሳ ማህበረሰብ አቀፍ ጥብቅ ስፍራን እንደ አብነት ያነሳሉ። ይህ ስፍራም በሰሜን ሸዋ መንዝ አካባቢ የሚገኝ ነው። ዶክተር ዘላለም ከሰሯቸው ትልቅ ስራዎች በመጀመሪያዎቹ ረድፍ የሚጠቀስ ሳይሆንም አይቀርም። ለምን ቢባል የዶክትሬት ዲግሪያቸውን ጨምሮ ለቁጥር የሚታክቱ ጥናታዊ ጽሑፎች በዚህ ስፍራ አከናውነዋል። ከቦታው የተገኙ የጥናትና የምርምር ውጤቶችም በዓለም አቀፍ ደረጃ እውቅ በሆኑ የህትመት ውጤቶች ላይ ታትመው ወጥተዋል። በሙያቸው ላበረከቱት አስተዋጽኦ ትልቁን እውቅናና ሽልማት ያገኙትም በዚህ ስፍራ በሰሩት ስራ ምክንያት ነው።
እያንዳንዱ ሰው በግለሰብ ደረጃ ስታናግረው የሚጠበቅበትን ዘዴ ብናስቀምጥና አብረን ብንሰራ ውጤታማ እንደምንሆን ይነግሩናል እና እነሱም እንደሚተባበሩ። እና ይህንን በመመልከት እንግዲህ ድሮ ጓሳ ተጠቃሚ የነበሩትን ህብረተሰቦች ወደ 9 ቀበሌዎች ናቸው። እነሱም ቀስ በቀስ ማነጋገር ጀመር። መጨረሻ ላይ ዘጠኙ ቀበሌዎች አንድ ጋር ተገናኝተው የጓሳ ጥበቃ መማክርት አቋቋሙ።
የዘላለም ትልቁ ስብዕናው communication ነው። መግባባት ይችላል ከማንኛውም አይነት ሰው ጋር። እና በእንደዚህ አይነት ቦታ ደግሞ ስትሰራ ያ የመግባባትና የመነጋገር ችሎታ ከሌለህ በጣም አስቸጋሪ ነው የሚሆነው።
ጓሳ ውስጥ የመግቢያ ክፍያ አለው። ጓሳ ውስጥ ደግሞ የመመገቢያ ክፍል አለ። ሁሉም ለመመገብ የሚያስፈልጉ፣ ለምግብ ለማብሰል የሚያስፈልጉ እቃዎች አሉ። እንደ ስቶቭ፣ ማጽጃ፣ ቢላዋ፣ ሹካ፣ ማንኪያ የመሳሰሉት ልክ በቃ በቱሪስት ስታንዳርድ አሉ። እና እኛ encourage የምናደርገው ምንድነው፣ ሰዎች ራሳቸውን ምግብና መጠጥ ይዘው መጥተው እዛ አብስለው እንዲበሉ ነው።
ቱሪስቶች መጥተው ያው የማህበረሰቡን ecology ይጠቀማሉ። ማህበረሰቡን የሚጠቀሙበት ሎጅ የአልጋ ገቢ ያገኛሉ፣ የመግቢያ አለው። ከዛ ውጭ የተደራጀ የኢኮ ቱሪዝም ማህበሮች አሉ። የ guide ማህበር አለ። Guide ኦች ጥቅም ያገኛሉ። እንደገና የበቅሎ አቅራቢዎች እነሱ በዛ በበቅሎ አቅራቢ እና አህያ የሚያቀርቡ ማህበሮች አሉ። የምግብ አብሳይ ማህበር አለ። በዚህ መንገድ ለአካባቢው ማህበረሰብ ጥቅም እየሰጠ ያለበት ሁኔታ አለ።
በጣም አስደናቂ ነው። ምክንያቱም ብዙ ሰዎች አያውቁትም። በተለይ local travelers አንዳንድ፣ አዎ፣ የሀገር ውስጥ ተጓዦች አንዳንድ በአዲስ አበባና አቅራቢያው ያሉ ቦታዎች ላይ ነው በብዛት የሚጓዙት። ይሄኛው ግን አንደኛ ጥብቅ ስፍራ ነው። Vegetation ኑ በጣም የሚገርም ነው። አሁን እንግዲህ ያለነው ፀሐያማ እንትን ነው። ስንመጣ ብዙ በረሃ የሚመስል ቦታ አይተናል። ግን በዚህ ጊዜ እንደምታየው አረንጓዴ ነው። አበቦቹን color ኦቻቸው ይታያል ምናምን። አየሩ ቅዝቃዜ ትንሽ እንትን ይላል። ግን በውስጡ የያዛቸው እንስሳቶች ቀበሮ በይ leopard፣ እነዚህ ሁሉ እንትን እንዲሉ ማህበረሰቡም አብሮ የሚተባበር ነው።
መንዝ ላይ የተሰራውን የ community አቀፍ ስራዎቹ ራሳቸው አፍ አውጥተው መናገር የሚችሉ ናቸው እና community conservation ጋር ተያይዞ
ቱሪስቱ እዛ መጥቶ በሚያይበት ጊዜ የሚሰማው ከ trained የሆነ guide ሳይሆን ወይም በዩኒቨርሲቲ ደረጃ በኮሌጅ ደረጃ የተማረ guide ሳይሆን ከራሱ ከባለ ታሪኩ ነው የሚሰማው። ይሄ ብቻ አይደለም። ባለ ታሪኩ እያወራህ ቤቱ ይዞ ይሄዳል። ቤቱ ይዞ ሄደህ ቱሪስት ነህ፣ ቡና ይፈላልሃል። ብዙ ጊዜ ምንድነው ጠዋት 2 ሰዓት 3 ሰዓት ጉዞ ይጀመራል እና 8 ሰዓት 9 ሰዓት ላይ ተራራዎቹን ወጥተው ደክመው ቤት ጋር ይደርሳሉ፣ ቤቶች ያሉበት አካባቢ። እና home visit የሚባል ፕሮግራም አለን። Home visit ላይ አንተ ቤት ከመጡ አንተ ቤት የተመረጡ ቤቶች አሉ። Actually መርጠናል፣ በደንብ ማስተናገድ የሚችሉ። እዛ ቱሪስቶች ይገባሉ፣ ቡና ይፈላላቸዋል። ጥሮሾ ታውቃለህ?
ጥሮሾ ማለት መንዝ ላይ ከገብስ የሚሰራ snack ነው። አብሮ ይቀርባል። ቡና ቁርስ እየተጫወቱ እንጀራ ሲጋገር ያሉ ጠላ፣ ይህን ሁሉ ነገር አድርገው ይወጣሉ።
መንዝ ጓሳ ማህበረሰብ ጥብቅ ስፍራ የመጣ ቱሪስት የመንዝን ባህልም ለማየት ወደ መንደር ገብቶ በዚህ ቢጎራ በተባለ መንደር አካባቢ መጥቶ እዚህ አካባቢ እንግዲህ የመንዝን ባህላዊ ምግቦች፣ ባህላዊ አልባሳት እንዲሁም የመንዝን አመጋገብ፣ የቤት አሰራራቸውን በዚህ አካባቢ መጥቶ ይጎበኛል ማለት ነው።
አንድን ጥብቅ ቦታ መጠበቅ በሚገባው ጊዜ ዙሪያውን ያለውን ማህበረሰብ ማሳተፍ ግድ ይላል። እንትኑን ብቻ እንስሳውን ብቻ ፈልጎ ማህበረሰቡን ማስወገድ ወይም አለመጠበቅ ያገባኛል እንዲሉ አለማድረግ አይቻልም። ስለዚህ ይሄን ጽንሰ ሀሳብ እሱ በጣም በከፍተኛ የሚያራምድ፣ በትልቁ አስተዋጽኦ የሚያደረገበትም ለትልቅ ደረጃም ያደረሰው ጽንሰ ሀሳብ።
ህብረተሰቡ ከገንዘቡ ከቱሪዝም ከሚገኘው ገንዘብ የበለጠ ራሱ እየሰራ የሚያገኘው አለ። ለምሳሌ ፈረስ፣ በቅሎ የሚያከራዩ አሉ፣ guide የሚያደርጉ አሉ፣ porter የሚሰሩ አሉ። እና እነዚህ ቱሪስቱ እዛ ሲመጣ በቅሎ የሚያከራየው ሰውዬ በቅሎውን አከራይቶ ለአንድ ቀን ከሚያገኘው 10% ለ community ው council account ይቆረጥበታል። በደረሰኝ ነው የሚሰራው። ስለዚህ ደስተኛ ነው።
ሁሉ ነገር በመከበር ነው። ካልተከበረ እንኳን እጽዋት ልናገኝ የውሃ ስር አናገኝም። የውሃ ስር ያለው ጓሳ ነው። የትም ሆነ የትም ሆነ አባይ ተባለ የት ተባለ የት ተባለ ውሃ ያለው ጓሳ ውስጥ ነው። የጓሳ ስር ነው። ከጓሳ ነው የሁሉ ውሃ የሚፈልቀው። በአባይ ቤት የሚገኘው የውሃ ስር ነው።
ከዚህ ሌላ ደግሞ መጨረሻ ላይ በ3 ዓመት አንዴ ገብተው ያጭዳሉ ሳሩን፣ ጓሳውን ሲያጭዱ ለቤት ክዳን ይከምራሉ እና ቤታቸውን እዛ አካባቢ ያሉት ቤቶች 90% የሚሆኑት በጓሳ ክዳን ነው ያሉት። ስለዚህ ጓሳውን በጥንቃቄ ማስቀመጥ አለባቸው፣ መጠበቅ አለባቸው።
ማህበረሰቡ ጓሳችን ልብሳችን ጉርሳችን ብሎ ነው ድሮ ሲጠብቅ የነበረው። ለምንድን ነው ይሄ ጓሳ ታጭሮ እንደምታዩት በአብዛኛው የሳር ቤት ነው ያለው። እዚህ ሌላ አማራጭ የሚከንበት የለም። ስለዚህ የሚከነውን ቤቱን ይከናል። ከዛ የተረፈውን ደግሞ ወደ ገበያ ወስዶ በመሸጥ ጉርሱን ይሸፍናል ማለት ነው።
ሸጦ ገንዘብ ከማግኘት በተጨማሪ ቤቱን የሚሰሩት ሙሉ በሙሉ ከጓሳ ነው ማለት ነው። ከላይ ጣሪያውን ስንመለከት የሚከደነው ከጓሳ ነው። ከውስጥ ገመዱን ጣሪያውን የሚያስሩበት ገመድ ነው። በተጨማሪም ግንቡን የሚገነቡት ልክ እንደ ሲሚንቶ ጓሳውን ከጭቃ ጋር በማዋሃድ ድንጋዩን በማያያዝ ግንብ ይገነባሉ ማለት ነው። ስለዚህ የጓሳ ጥቅሙ በርካታ ነው ማለት ነው።
እኚህ ስነ ምህዳር ሊቅ የመንዝ ጓሳን ተሞክሮ ወደ ሌሎች አካባቢዎችም እንዲስፋፋ ጥረት እያደረጉ ነው።
አቡነ ዮሴፍ ሰሜን ወሎ ከላሊበላ በላይ ማለት ነው። እዛ አካባቢ ያደረግነው target ምንድነው? ላሊበላ በጣም ኢትዮጵያ ውስጥ የቱሪስት hub ነው። ላሊበላ ከሚመጡ ቱሪስቶች ውስጥ 10%ኡን አቡነ ዮሴፍ ማውጣት ከቻል it's big income generator ለ community ው። እንደዛ ነው አስበን የጀመርነው። አሁን ግን ይገርማል፣ ከዛ በላይ ነው የሚሄዱት።
ከጓሳ ብቻ ሳይሆን አቡነ ዮሴፍ፣ ጉና የመሳሰሉ ቦታዎች ተመሳሳይ እንቅስቃሴዎች እንዲደረጉ አድርገው ህብረተሰቡ ራሱን በማደራጀት አካባቢውን ሊጠብቅ የሚችልበትን ስልቶች ነድፏል።
ሁላችንም በመኪና በምንሄድበት ጊዜ፣ ተሳፍረን በምንሄድበት ጊዜ የራሳችን የሆነ ecological footprint አለን ማለት ነው። እና ዋናው ነገር ምንድነው? ይህንን ecological footprint ለመቀነስ መቻል ነው ማለት ነው። ለምሳሌ እኔ አደርግ የነበረው ትልቅ መኪና ይዤ በሚሄድበት ጊዜ ምንድነው የማደርገው? ሰዎች መንገድ ላይ ቆመው መኪና ሲጠብቁ ሊፍት እሰጣለሁ። ያ ሊፍት ምንድነው ለብቻ የነበረውን ካርበን አካፍላለሁ ማለት ነው።
ዶክተር ዘላለም ተፈራ ላበረከቷቸው አስተዋጽኦዎች በሀገር ውስጥና በዓለም አቀፍ ደረጃ የተለያዩ እውቅናና ሽልማቶች ተበርክተውላቸዋል። እንደ አውሮፓውያን አቆጣጠር በ2014 በጀርመን ፍራንክፈርት በተደገሰው የአካባቢ ጥበቃ ሽልማት ላይ የአካባቢ ጥበቃና እንክብካቤ ሽልማት አሸናፊም ነበሩ።
በጣም አጨቃጫቂ የሆነ theory አለ። ይሄ the tragedy of the commons የሚሉት። ምክንያቱም ይሄ እንደ natural resource ም ላይ በኢኮኖሚክስም ላይ የተወሰደ ዋና ሀሳብ ነው። Commons የምንላቸው ምክንያቱም እንደዚህ ሰዎች አንድ ጋር ከተገናኙ ለጋራ ጥቅማቸው አይሰሩም። ስለዚህ ለግላቸው ስለሆነ ሰዎች እንትን የሚሉት ያንን ነገር ወይም የተፈጥሮ ሀብት ወይም ሌላ resource ለግላቸው በሚያደርጉት መታገል resource ኡ abuse ይሆናል ይላል the tragedy of the commons። እና ይህንን በተመለከተ በ1968 በጣም የታወቀ ጥናታዊ ጽሁፍ ወጥቶ ነበር። ሃርዲን ይባላል የጻፈው ሰውዬ በ1968። ግን እኛ በእኛ ጥናት ላይ ያየነው commons ይተባበራሉ፣ ለጋራ ጥቅማቸው፣ ለጋራ ለሚጠቅማቸው ነገር ተባብረው እንደሚሰሩ ነው። እና ያንን theory፣ the tragedy of the commons የሚባለውን theory nullify ያደረገ ስራ ነው ማለት ነው እኛ የሰራነው።
European Environmental Laureateship ያገኘበት፣ ይህንን award የተሸለመበት፣ በዚሁ ለኢትዮጵያ ውስጥ ላለው የተፈጥሮ ሀብትና የዱር እንስሳት ላበረከተው አስተዋጽኦ ያገኘበት ነው። Environmental laureate ነው።
ዶክተር ዘላለም ተፈራ ባለትዳርና የሁለት ልጆች አባት ናቸው። ዛሬ ላይ ለደረሱበት ደረጃ የቤተሰቦቻቸው ድጋፍ ወሳኝ እንደነበር ያነሳሉ።
ተመስገን ማለት ነው። ልጆቹም አድገዋል እና ያንን ደግሞ ኃላፊነት ባለቤት የነበረች የምትወስደው።
አብዛኛውን ጊዜ በ field ነው ያሳለፈው። ልጆችም ከወለድም በኋላ አብዛኛውን የማሳደጉ እንትን ወደ እኔ ሆኖ እሱ ግን ያው በ field ይሄዳል። Field ሰርቶ ይመጣል። በጣም ለስራው በጣም ክብር አለው። በጣም ነው የሚወደው ስራውን።
ከሰው ርቆ ከቤተሰብ ርቆ ነው የሚሄደውና በጣም ከፍተኛ ዋጋ ከፍሏል። እንደው ቤተሰቦቹም ባለቤቱም ልጆቹም ራሱ በጣም ሊመሰገኑ የሚገባቸው ናቸው። በቅርብ የምትደግፈው ባለቤቱ በጣም ከፍተኛ ድጋፍ ነው የምታደርግለት። ይህንን አውቃለሁ እኔም በቅርብም ቤተሰብም ስለሆንኩኝና ብቻውን ሆኖ ሊያደርገው የሚችለው ነገር አይደለም።
በስራው ደስተኛ እንደሆነ ነው። ዛሬ እንደዚህ ያደረግኩኝ፣ ተደሰትኩኝ፣ ይሄ እንደዚህ ሆነልኝ። አብዛኛውን ጊዜ ስለ ቀበሮች በጣም ስለ እሱ በጣም ያወራናል። ጥሩ ጊዜ ነው። ያው አንድ ነገር ሲፈጠር ሲበሳጭ እንሰማዋለን። ከዛ ደግሞ አስተካክሎ እንደዚህ ተስተካከለ ብሎ ሲነግረን እኛም አብረን ሲደሰት እንደሰታለን፣ ያው ሲያዝንም አብረን እናዝናለን።
የኖርኩት ይህን ስሰራ ነው። በቃ ህይወቴ ነው ማለት ነው። እና ከዛ በኋላ በምን ይሆናል መሰለህ፣ በሰውነት ውስጥ ይገባና it's part of you፣ የአንድ አካል ይሆናል። የሰራበት አካባቢ ብቻ አይደለም የምታውቀው አካባቢ፣ ሌላ የማታውቀው ያልሰራበትም አካባቢ ስትሄድ የማይመስሉ ነገሮች፣ በተፈጥሮ ሀብት ላይ የሚደርሱ ተጽዕኖዎች፣ ጉዳቶች ሲደርሱ በጣም ያበሳጫል፣ ያሳዝናል።
ዶክተር ዘላለም ተፈራ ለሙያቸው ሁሉ ነገራቸውን ሰጥተዋል። በሀገራችን የሚገኙ ውብ የተፈጥሮ ሀብቶችን ለመጠበቅ ታትረዋል። በተለያዩ ዩኒቨርሲቲዎች ተዘዋውረው ተተኪዎችን ለማፍራትም አስተምረዋል። ጥልቅ ጥናትና ምርምሮችን አድርገዋል። የተፈጥሮ ሀብቶች ለአካባቢው ማህበረሰብ ግልጋሎት እንዲሰጡ ጥረዋል። አሁንም ቀሪ ሕይወታቸውን በተፈጥሮ ሀብት እንክብካቤ ለማሳለፍ ሩቅ አልመው እየተጉ ይገኛሉ። የሥነ ምህዳር መምህር፣ ሊቅ፣ ተመራማሪና ተቆርቋሪ ዶክተር ዘላለም ተፈራም።